ካስማ ካስማ ካስማ።
ነቢዩ ስ ሰለም እንዳሉት መን ሰላ ሰላተና፣ የእኛን ሰላት የሚሰግድ ወደ ቂብላ ዞሮ አላሁ አክበር የሚል፣ ወስተቅበለ ቅብለተና፣ ሰላቱን ሲሰግድ ወደ እኛ ቂብላ የሚዞር ሰው፣ ወአከለ ዘቢሐተና፣ ቢስሚላሂ አላሁ አክበር ብለን ያረድነውን የበላ ሰው፣ ፈሁወ ሙስሊም፣ ያ ሰው ሙስሊም ነው። ለሁ ማ ለና፣ ለእኛ ያለን መብት ለሱ አለው። ወዐለይሂ ማ ዐለይና፣ በእኛ ላይ ያለ ግዴታ በእሱ ላይ አለበት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የዲናችን እስልምና ከቁረይሽ የሆነውን አቡበክር፣ ከሐበሻ የሆነውን ቢላል እብኑ ረባህ ያን ጥቁሩን ባሪያ፣ ሮም አገር ያደገውን ሱሐይብ ሩሚ፣ ከፉርስ አገር የመጣውን ሰልማን አልፋሪሲ በአንድ ጥላ ስር አድርጎ በነቢዩ ስ ሰለም ዙሪያ የሰበሰበ ዲን ነው። ስለዚህ እኛ አገራችን እንዲህ ነው። يا سائلي عن موطني وعشيرتي፣ አንተ እኔን የምትጠይቅ ሆይ አገር የት ነው ዘመዶች የት ናቸው ብለህ የምትጠይቀኝ ሆይ፣ طوف بعقلك في دنا الأقطار፣ በተለያዩ አገሮች እስቲ ዙር ተሽከርከር። وإذا مررت على المدائن والقرى፣ በከተማዎች መሃል ስታልፍ፣ በመንደሮች መሃል ስታልፍ፣ وبدا لعينك ساكن الأمصار፣ የዚያ ከተሞች ሳኪን ነዋሪዎች ለአንተ ከታዩ፣ ورأيت فوق سمائهم علم الهدى፣ ወደ ላይ ከፍ ስትል ደግሞ የኢስላምን ምልክት ካየህ፣ ሚናራው ከታየ፣ ሴቶቹ ኒቃብ ጅልባብ ካደረጉ፣ ወንዶቹ ኮፍያ፣ ይኸው ጺም፣ ሲዋኩን፣ ሽርጡን አያት ይሄ ካደረጉ፣ የእስልምና ምልክት ካየህባቸው፣ فاعلم بأنك قد حللت دياري፣ አገሬ እንደደረስክ እወቀው። ها هم أولاء أحبتي وعشيرتي፣ እነኛ ሰዎች የኔ ወዳጆች ዘመዶች ናቸው። ومحط آمالي وتاج فخاري፣ የምኞቴ መድረሻ የኔ የኩራቴ ዘውድ ናቸው ይላል። ዘውድ ታውቃላችሁ? ንጉሥ የሚለብሰው ማለት ነው። ስለዚህ እኛ በእናንተ እንኮራለን። ዛሬ መጥተን የምንናገረው ቋንቋ አንድ ነው። አፋር ዱብቲ ነው ዛሬ ያለ ነው። አልሐምዱሊላህ የቂብላ ሰዎች ዘመዶቻችን ናቸው። ጅብ ይበላኛል ብለህ አላስብም። አሰላም አለይኩም የሚለኝ ሰው አለ። የሆነ ሞያሌ የኬንያ ጠረፍ ማለት ነው። 700 ምናምን ኪሎ ሜትር ነው ከአዲስ አበባ። ከዚህ ማኔጃ እዛ ሄድኩና ከዛ አንዱ አሰላም አለይኩም አለኝ። ወአለይኩም ሰላም መጣና አግብቻለሁ አለኝ። ምንድን ነው አግብቻለሁ? ከዚህ በፊት አልተዋወቀን፣ ወሬ አልጀመርም። አግብቻለሁ አለኝ። ምን አይነት ሰው ነው ይሄ ብዬ ስደናገር ለምን አታገባም ብለህ ሲዲ አላወጣህም አለኝ። አልኩት። በቃ እኔ ደግሞ አግብቻለሁ ሰምቼ አለኝ። ግልጽ ነው አይደለም? እና ባጭሩ ማለት ነው አልሐምዱሊላህ እንተዋወቃለን። ደስ ብሎናል ስላገኘናችሁ። አላህ ጀለ ወተዓላ ምን ይላል? ወላ ተናዘዑ፣ አትጨቃጨቁ፣ ፈተፍሸሉ ትከስማላችሁ፣ ወተዝሐበ ሪሑኩም ቁወቱኩም ሸውከቱኩም ኃይላችሁ ይወገዳል ይላል አላህ። ስለዚህ እንድንፈራ እንድንከበር አንድ እንድንሆን እስልምና የበላይነትን እንዲያገኝ ዲናችን እንዲያድግ እኛ አንድ መሆን አለብን። አላህ እንዲያድርገን መጠናከር አለብን። ዓሊሙ የማውቀውን ጃሂሉን ያስተምራል። የተጣሉ ሰዎች ካሉ ሽማግሌዎች ያስታርቃሉ። ትልቁ ትንሹን ይመክራል። ሀብት ያለው ለሌለው ያካፍላል። እስልምና በዚህ መልኩ ነው ነቢዩ ስ ሰለም ያስተማሩት።
አፋር ባለ ሽርጥ አፋር ባለ ጥምጣም ምን ቢራብ ቢታረዝ ቢገለው ውሃ ጥም ሀገሩን ለጠላት።